ሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ በአይሲቲ ፓርክ ውስጥ ስራ መጀመር የሚያስችለውን የለማ መሬት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ተከራይቷል። የመሬት ኪራይ ስምምነት ፊርማውን የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሶሳና የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ ተፈራርመዋል። ሳፋሪኮም ኢትዮጵያ በአይሲቲ ፓርክ ውስጥ 10,000 ሜትር ካሬ የለማ መሬት በመከራየት 60 ሚሊዮን የአሜሪካን ዶላር መዋዕለ ንዋይ ፈሰስ ያደርጋል የተባለ ሲሆን፣ ከ56 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራልም ተብሏል። በሁለቱ ተቋማት መካከል የተፈረመው ስምምነት ኢትዮጵያ የጀመረችውን የ10 ዓመት የዲጂታል ትራንስፎርሜሽን እቅድ ለማሳካት እንደሚያግዝ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ ተናግረዋል።
In a way that we can cooperate together to
አብረን በምንሰራባቸው ጊዜዎች ሳፋሪኮም ኢትዮጵያ ዓላማውን እንዲያሳካ አስፈላጊውን ድጋፍ እናደርጋለን። ይህን ስምምነት ኢትዮጵያ የጀመረችውን የ10 ዓመት የዲጂታል ትራንስፎርሜሽን እቅድ ለማሳካት ያግዛል። የኢትዮጵያ መንግስት በተሻለ ሁኔታ ለልማትና ውጤት ለማምጣት ከመረጣቸው አምስት ስትራቴጂያዊ ዘርፎች ውስጥ አንዱ የዲጂታል ዘርፉ ነው። ይህም በዘርፉ ለሚሰማሩ የሀገር ውስጥም ሆነ የውጭ ባለሀብቶች ድጋፍ ለማድረግ ከፍ ያለ ፖለቲካዊ ትኩረት እንደተሰጠው ያመላክታል።
Strategic areas.
የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሶሳ በበኩላቸው ኩባንያው በፓርክ ውስጥ የሚገነባው ዘመናዊ የመረጃ ማዕከል የኢትዮጵያን ዲጂታል ኢንዱስትሪ በማዘመን ረገድ የጎላ ሚና ይኖረዋል ብለዋል።
The infrastructure that we're laying for as a foundation for
በአይሲቲ ፓርክ ውስጥ የምንገነባው የመረጃ ማዕከል ዲጂታል ኢትዮጵያን ለመገንባት በሚደረገው ጥረት ከፍተኛ ሚና ይኖረዋል። የመረጃ ማዕከሉ በዋናነት የሚያገለግለው እኛን ቢሆንም ለሌሎች አካላትም አገልግሎት ይሰጣል። ስለዚህ የምንገነባቸው መሰረተ ልማቶች ለሳፋሪኮም ብቻ ሳይሆን ለኢትዮጵያም ጭምር የሚጠቅሙ ናቸው።
Building the infrastructure for us, but we're
ሳፋሪኮም ኢትዮጵያ በሰኔ ወር 2013 ዓ.ም በኢትዮጵያ የቴሌኮም አገልግሎት መስጠት የሚያስችለውን ሕጋዊ ፈቃድ ተቀብሎ ወደ ስራ መግባቱ ይታወሳል።